የዞኑ ንግድና ገበያ ልማት መምሪያ የሰብል ምርት ግብይትና ቁጥጥር ዳይሬክቶሬት ቡድን መሪ አቶ እያሱ ያንጃ ለኢዜአ እንደገለጹት፣ በሙዝ ልማት እየተሳተፉ የሚገኙ አርሶ አደሮች በስራቸው ልክ ተጠቃሚ እንዲሆኑ በትኩረት እየተሰራ ነው። ማነቆዎችን በመፍታት የሙዝ ግብይት ስርዓቱን ለማዘመን እየተሰራ መሆኑን ገልጸው፣ የግብይት እሴት ሰንሰለቱን ከህገወጥ ደላሎች ነፃ ለማድረግ በቅንጅት የተሰራው ስራ ውጤት ማስገኘቱን ተናግረዋል። ባለፉት 9 ወራት ለገበያ ማቅረብ ከታቀደው 4.2 ሚሊዮን ኩንታል ሙዝ 3.9 ሚሊዮን ኩንታል ማቅረብ መቻሉን አመልክተው፣ አርሶ አደሩ ተጠቃሚነትም እያደገ መምጣቱን አስረድተዋል።
እቅድም ከአምናው አንጻር የተሻለ 20% ብልጫ ነው ያለው። ከዚህም አንጻር ወደ 4.2 ሚሊዮን ኩንታል ግብይት ለመፈጸም አቅደን ወደ 3.9 ሚሊዮን ኩንታል ግብይት የተፈጸመበት ሁኔታ አለ። ይህም ከእቅዱ አንጻር 94% እስካሁን cover አድርገናል በ9 ወር ውስጥ።
የጋሞ ዞን ህብረት ስራ ልማት ጽሕፈት ቤት የማህበራት ማደራጀትና ማስፋፊያ ቡድን መሪ አቶ ታከለ ሀምሳ በበኩላቸው፣ ከሙዝ ግብይት ጋር በተያያዘ በዞኑ ሙዝ አምራች ወረዳዎች የተመሰረቱ ከ18 በላይ መሰረታዊ ማህበራትና ሶስት ዩኒየኖች መኖራቸውን ገልጸዋል። አርሶ አደሩን በመሰረታዊ ማህበራት በማደራጀት ምርቱን በቀጥታ እንዲሸጥ የማድረግ ስራ በልዩ ትኩረት እየተከናወነ መሆኑን አመልክተዋል።
በተለይ በሙዝ ላይ አርሶ አደሩ በጣም እጅግ ተጠቃሚ ነው። በተለይ ሙዝ የዞናችን አርሶ አደሮች ዋናውና ቁልፉ ካፒታል እድገት ምንጭ ነው። አንድ መሰረታዊ ማህበር በአመት 45 እስከ 50 ሚሊዮን ብር ያንቀሳቀሳል።
አምራቹ አርሶ አደር ሳይጭበረበርና ሳይንገላታ ተገቢ ዋጋ እንዲያገኝ ከማስቻል አንጻር በማህበራት ተደራጅቶ መንቀሳቀስ ፋይዳው የጎላ ነው ያሉት ደግሞ የጋሞ ገበሬዎች አትክልትና ፍራፍሬ ግብይት ዩኒየን ስራ አስኪያጅ አቶ አዲስ አለም ታደለ ናቸው። ህገወጥ ደላሎችን ከመሃል በማስወጣት አርሶ አደሩ ያመረተውን የሙዝ ምርት በቀጥታ በህብረት ስራ ማህበራትና ዩኒየኖች በኩል እንዲሸጥ መደረጉ ተናግረዋል።
መሰረታዊ ማህበራት ከአምራቹ አርሶ አደር ምርት ይሰበስባሉ። ዩኒየኑ ደግሞ ከመሰረታዊ ማህበራት ምርት ሰብስቦ ወደ ተለያዩ የሀገሪቱ ክፍል ለተጠቃሚው የህብረተሰብ ክፍል በተመጣጠነ ዋጋ እንዲደርስ ያደርጋል። በዚህ የተነሳ በመሀል ላይ ያሉ የተለያዩ ህገወጥ ደላሎችና ሌሎች ህገወጦች ያላቸው ሚና የሚቀንስበት ሁኔታ ላይ ዩኒየኑ የበኩሉን አስተዋጽኦ እያበረከተ ነው ያለው።
በልማቱ እየተሳተፉ ካሉ አርሶ አደሮች መካከል በአርባ ምንጭ ዙሪያ ወረዳ ጋንታ ካንቻማ ቀበሌ ነዋሪ የሆኑት አርሶ አደር ጴጥሮስ ማልማሳ ለኢዜአ እንደገለጹት፣ ካሁን በፊት በ3 ሄክታር ማሳ ላይ ከሚያለሙት የሙዝ ምርት በዓመት ከ100 ሺህ ብር የማይበልጥ ገንዘብ ያገኙ ነበር። በህገወጥ ደላሎች ምክንያት የግብይት ሰንሰለቱ ውስብስብ መሆኑን በልፋታቸው ልክ ተጠቃሚ እንዳይሆኑ ማድረጉን ተናግረዋል።
የህብረት ስራ ማህበር በራሱ ከደረሰ በኋላ ደላላ ምንም የለም፣ የኔ ሙዝ ደርሷል ብሎ ስምሪት ኮሚቴ አለ። በየሳምንቱ ስምሪት ጋር እየመጣ የኔ ሙዝ ደርሷል፣ ለኔ ተራ ስጡ፣ እኔ በደረሰው ሙዙ ይቆርጣሉ የሚል በፕሮግራም ነው ይዞ ይዞ ሄደው የሚቆርጡት።
የጋሞ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ቲቆ ትላንቴ በበኩላቸው፣ በሙዝ ምርት የተሰማሩ አርሶ አደሮች ከጊዜ ወደ ጊዜ ተጠቃሚነታቸው ከፍ እያለ መምጣቱንም ተናግረዋል። እያንዳንዱ አርሶ አደር በ3 ዓመት 100 የሙዝ ችግኝ እንዲተክል አቅጣጫ ተቀምጦ ወደ ስራ መገባቱን አስረድተዋል።
በፍራፍሬ መንደር 30 40 30 ፕሮጀክት ተብሎ ሁሉም አርሶ አደር በዚህ ዓመት 30 የሙዝ ችግኝ መትከል አለበት ብለን በዞናችን በዋናነት በስምንት ወረዳዎች ሁሉም አርሶ አደር መትከል አለበት ብለን በንቅናቄ ጀምረናል።